የቀደር ብዙ አይነት አለው። ግን እዚህ የተፈለገው ምንድነው? በኢስላም የተጠቃለለው አርካኑል ኢማን አንደኛው ማዕዘን በቀዳና በቀደር ማመን ነው። በቀዳና በቀደር ያላመነ ሰው ሙእሚን አይሆንም። ስለዚህ በደንብ አድርገህ እመን፣ ተቀበለው፣ ግን ሰበቡን አድርስ። ቀዳውን ስለማታቅ ቀደሩን ስለማታቅ በቀዳና በቀደር ማመንህ ከሐዘን ከጭንቅ ይገላግልሃል። ስለዚህ አላህ Subhanahu Wa Ta'ala እንደዚህ ይላል፣ ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير ይላል። ما أصاب من مصيبة في الأرض በምድር ላይ የመሬት መንቀጥቀጥ፣ ዝናብ መታጣት፣ በጎርፍ መጥለቅለቅ እንዲህ ያለ ሙሲባ፣ وفي أنفسكم ما أصاب من مصيبة في الأرض ولا في أنفسكم በነፍሶቻችሁ ውስጥም መታመም ካለ የሆነ ነገር ማጣት ካለ إلا في كتاب من قبل أن نبرأها أي أن نخلقها እኛ ይህንን ወደ ተግባር ከመለወጣችን ከመፍጠራችን በፊት ኪታቡ ላይ አለ፣ في لوح المحفوظ አለ። إن ذلك على الله يسير ይላል አላህ Subhanahu Wa Ta'ala። ይህ እዛ ጽፎ እዚህ በተግባር መለወጥ በአላህ ላይ ገር ነው ይላል። لأنه قادر نعم እኛ ያሰብነውን ነገር አንሰራም። لأننا እኛ ምን ስለሆን ነው? ዓጂዙን ደካሞች ስለሆነ ነው። ስለዚህ ያላወቀ ሰው አሁን ይወቅ፣ እንማር። በቀዳና በቀደር ማመን አለብን። ጀፈ القلم ቀዳና ቀደር የተጻፈበት ቀለሙ ደርቋል። ሩፊዐት الصحف የተጻፈበት ወረቀቱ ሰሌዳው ተነስቷል። ስለዚህ ኩቲበት المقادير መቃዲር ውሳኔዎች ተጽፈዋል። ቁል ለን ዩሲበና ኢላ ማ ከተበ አላሁ ለና ብለህ በላቸው። ለን ዩሲበና እናንተ ሙሲባ ብላችሁ እኛ ላይ የደረሰን ነገር ብታስቡ እኛ ላይ የደረሰው ነገር ወይንም እኛ ያገኘነው ነገር ያ ሌላ ነገር አይደለም አላህ የጻፈልን ነገር ቢሆን እንጂ እንዲህ ብለህ በላቸው ይላል። ስለዚህ ይሄንን ሐዲስ እንመልከት። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ማ አሳበከ ለም የኩን ሊዩኽጢአክ፣ ያገኘህ ነገር ሊስትህ አልነበረም። ስለዚህ ወይኔ እንዲህ ባላደርግ እኮ እድን ነበር ብለህ አትበል። ግን ሰበቡን ሁሉ አድርስ፣ መስራት ያለብህን ሁሉ ስራ። ወማ አኽጣእከ ለም የኩን ሊዩሲበክ፣ ከሳተህ ካመለጠህ ደግሞ መጀመሪያውኑ ሊያገኝህ ልታገኘውም አልነበረም። ሙሲባ የደረሰባቸው ሰዎች ከማንም በላይ ብስራት ይገባቸዋል። ለምን? አላህ የወደደውን ነው የሚፈትነው። ምን ማለት ነው? ነብዩ ሰለላሁ ዐለይሂ ወሰለም ታመው አቃሰቱ። ሲያቃስቱ የአላህ መልእክተኛ ምን ነው የሁለት የሁለት ሰው ያህል ያቃስታሉ? አዎ አሉ፣ አቃስታለሁ። ግን አንድን ሙእሚን ምንም ሸር ነገር ተንኮል ነገር የሚያስከፋው ነገር አይደርስበትም። አላህ በዚያ ደረጃውን ከፍ የሚያደርገው ወንጀሉን የሚሰርዝለት ቢሆን እንጂ ሐታ الشوكة يشاكها ولا النكبة ينكبها የምትወጋው ሾክ እንኳ ብትሆን የምታደናቅፈው እንቅፋት እንኳ ብትሆን ሾኩ ሲወጋው እንቅፋቱ ሲያደናቅፈው ወንጀሉ ይሰረዝለታል፣ ደረጃው ከፍ ይደረግለታል። አላህ ቀድሯት ነው እኔ እንኳ አይቼ ተጠንቅቄ ነበር ብለህ አሳልፍ። በቀደር ላይ አጂብ የሆነ ኢማን የነበራቸው ቀደርንን በምን መልኩ ይመለከቱ እንደነበር እናስተውል ዘንድ እስቲ ወደ ሰለፎቹ ሄድ ብለን ዑርወት ብኑ ዙበይር የተባለን ታላቅ ዓሊም እንመልከት። ዑርወት ብኑ ዙበይር ከመዲና ተነስተው ወደ ሻም እየተጓዙ ነበር። ዑርዋ ታላቅ ዓሊም፣ ዑርዋ ቁርአንን በ4 ቀን ያኸትሙ የነበሩ ታላቅ ዓሊም ናቸው።
ዑርዋ የሌሊቱን አንድ ሶስተኛ በመቆም የሚታወቁ ናቸው። ዑርዋ አንድ ቀን ይጾማሉ፣ አንድ ቀን ያፈጥራሉ። ዑርወቱ ብኑ ዙበይር። ዑርወቱ ብኑ ዙበይር ከመዲና ተነስተው ወደ ሻም እየሄዱ ባሉበት ሰፈር መንገድ ላይ የሆነ ቤት ያርፋሉ። እዛ ባረፉበት ትል እግራቸውን ያገኘዋል። ይህ ትል የጋንግሪን ወይንም እሱ ያ በሽታ ከያዘ እግር መቆረጥ እንጂ ሌላ ምንም መፍትሄ የሌለው በሽታ ይይዛቸዋል። ባቶት መቆረጥ አለበት ይላሉ ጠቢቦቹ፣ ሐኪሞቹ። ከዛ በኋላ አይ ሰብር አደርጋለሁ አሉ። ከፍ አለ በሽታው፣ ወደ ጉልበታቸው ተጠጋ። አሁን ሊቆረጥ ይገባል ተባለ። ሰብር አደርጋለሁ አሉ። ከዛ በኋላ ጉልበታቸውን አልፎ ጭናቸው ውስጥ ገባ። አሁን መቆረጥ አለበት፣ አለበለዚያ ወደ ላይ እየሄደ ይገልሃል ተባሉ። ዑርወቱ ብኑ ዙበይር የሐኪሞቹን አስተያየት ተቀበሉ። ከዛ በኋላ ሐኪሞቹ ጠቢቦቹ ነገሮችን ሁሉ አዘጋጅተው ከዛ በኋላ መጨረሻ ላይ እግራቸውን ለመቁረጥ አስካሪ የሆነ መጠጥ በአንድ ኩባያ ያቀርቡላቸዋል። ከዛን ይህን ጠጣ ይሏቸዋል። እንዴት ጠጣለሁ? አላህ ሐራም ያደረገውን ነገር እንዴት አድርጌ ጠጣለሁ ይላሉ ዑርወቱ ብኑ ዙበይር። ከዛ በኋላ ጠጣ ሊየዝሀበ ዐቅሉክ። ይሄ እኮ በጊዜው አንደኛ አነስቴዥያ ስለሌለ የማደንዘዣ መርፌ መድኃኒቱ ስለሌለ እንዲህ ነገር ያደርጉ ነበረ ጠቢቦቹ። በጣም አስካሪ የሆነ መጠጥ አልጠጣም አሉ ዑርወቱ ብኑ ዙበይር። አላህ የከለከለኝን ነገር በፍጹም አላደርገውም አሉ። አላህ ኸምርን ሐራም አድርጎታል፣ አላደርገውም አሉ ዑርወቱ ብኑ ዙበይር። ላኪን አሉ አንድ አማራጭ ሰጡ ለጠቢቦቹ። እኔ ውዱእ አድርጌ ሰላቴ ውስጥ ስገባ አላሁ አክበር ስል በሽታዬን ሁሉ እረሳለሁ። ያን ጊዜ መትሩና ፈቅጠዑ ርጅሊ እግሬን ቁረጡት ይላሉ ዑርወቱ ብኑ ዙበይር። በዚሁ መልኩ ሰላት ውስጥ ገቡ። አላሁ አክበር አሉ። ከዚች ዱንያ ሩሃቸው ተፈናቀለ። ይህን ዱንያ ረሱት፣ ዓለሙን ረሱት። ከዛ በኋላ ፈበተሩ ርጅለሁ እግራቸውን ቆረጧቸው። ደም ፈሰሰ፣ ራሳቸውን ስተው ወደቁ ዑርወቱ ብኑ ዙበይር። ግን ፈለማ አፋቅ ልክ ራሳቸውን አውቀው ቀና ሲሉ እንዲህ ነው ያሉት፣ አላሁመ ለከ الحمد አሉ። አላሁ ላንተ ምስጋና ይገባህ። ኢን ኩንተ አኸዝተ ፈቀድ አዕጠይት፣ የሆነ ነገር ብትወስድ ብዙ ነገር ሰጥተሃል። ወኢን ኩንተ ብተለይት ፈቀድ አፈይት፣ ሰውን በሆነ በሽታ ብትፈትነው እኮ ዓፊያውንም ሰጠኸው ነው ያ አላህ። ከዛ በኋላ የሚገርም ነገር ሌላ ነገር ተከሰተ። ለካስ እግራቸው በሚቆረጥበት ጊዜ ልጃቸው ውጭ ነበር፣ ፈረስ እየጋለበ ነበር። ከፈረስ ላይ ወደቀ፣ ፈረሱ ረግጦት እሱም ለሞት ተዳርጓል። አብሯቸው ሙሐመድ የሚባል ልጃቸው አብሮ ተጉዞ ነበር ከአራት ልጆቻቸው መካከል። ከዚያን ሰዎች መጡና ምን አሉ ለዑርወቱ ብኑ ዙበይር? አሕሰነ አላሁ አዕዛአከ ፊ ርጅሊክ፣ በእግርህ በደረሰብህ ሙሲባ ችግር አላህ አጅርህን ከፍ ያድርገው፣ አላህ ሰብር ይስጥህ፣ እንደዚሁም በልጅህ በሙሐመድ አላህ ሰብር ይስጥህ ብለው ቂሳውን ታሪኩን ነገሯቸው። ልጃቸው እንደሞተ ቅድም አላህን አመስግነዋል። አሁን ደግሞ አዲስ የሆነ ምስጋና ይዘው ወደ አላህ Subhanahu Wa Ta'ala ፊት ቀረቡ። ምን አለ ዑርወቱ ብኑ ዙበይር? هذا الزاهد العالم اللهم لك الحمد حتى ترضى፣ አላህ ሆይ ከኔ ምስጋናዬን እስክትወድ ድረስ ምስጋና ይገባህ። ወለከ الحمد إذا رضيت፣ ከኔ ወደ ስትቀበል ምስጋናዬን አሁንም ምስጋና ይገባህ። ወለከ الحمد بعد الرضا፣ ከወደድክም በኋላ ከተቀበልከኝም በኋላ አሁንም ምስጋና ይገባህ። ምን አሉ? አዕጠይተኒ አርባዕተ አዕዳኢን፣ አራት አካል ሰጠኸኝ፣ ሁለት እግር ሁለት እጅ። ወአኸዝተ ዑድዋ፣ አንድ እግሬ ነው የሄደው፣ አንዱ አካሌ፣ አራቱ አካሎቼ እኔ ጋ ነው ያሉት።
وأعطيتني أربعة أبناء አራት ልጆች ሰጠኸኝ። وأخذت ابنا ሶስቱ ልጆች እኔ ዘንድ ናቸው፣ አንዱን ወሰድክ። አላህ ሆይ ምስጋና ይገባህ አሉ። فمن يقول እንዲህ ያለ ንግግርን ማን ነው ይናገራል ተብሎ የሚጠበቅ? فأنت المتفضل صاحب الجميل አሉ። አንተ ሰዎችን በትሩፋትህ በቸርነትህ የምታካትት ነህ፣ መልካም ነገርን የምትሰራ ያ አላህ ብለው አሉ። ሱብሃንአላህ፣ በጣም ከባድ ነው። አላህ በቀደረው ነገር የምናምን ከሆነ፣ በቀዳ የምናምን ከሆነ፣ ሙሲባ ላይ ሰብር ካደረግን ከአላህ ነው ብለን ሐዘን ይለቀናል፣ ጭንቀት ይለቀናል፣ ሙሲባው ይለቀናል፣ ሀም ገም አይኖርም፣ ደስታ ይሆናል ያን ጊዜ። 11ኛው ርዕስ اصنع من الليمون شرابا حلوا ይላል። اصنع من الليمون ከሚቆመጥጥ ሎሚ شرابا حلوا የሚጣፍጥ መጠጥን ለመስራት ሞክር እስኪ፣ ይቆመጥጣል ብለህ አታማር የሚል ነው። እንዲህ ይባላል الذكي الأريب يحول الخسائر إلى الأرباح والجاهل الرعديد يجعل المصيبة مصيبتين። ዘኪ የሆነ ሰው፣ ብልህ የሆነ ሰው፣ ብልጥ የሆነ ሰው ኪሳራን ወደ ትርፍ ይገለብጠዋል። ጃሂል የሆነ ሰው፣ የሚያማርር የሆነ ሰው አንዱን ሙሲባ ሁለት ሙሲባ ያደርገዋል። طرد الرسول صلى الله عليه وسلم من مكة፣ ነብዩ صلى الله عليه وسلم ከመካ ተባረሩ። መዲና ሄደው ግን እንደተባረረ ሰው አይደለም የሆኑት። مع أنه نبي أرسل رحمة للعالمين ለብዙ ሰዎች ምሳሌ ሆኑ። فأقام في المدينة دولة፣ በመዲና ደውላን አቋቋሙ፣ ኢስላማዊ መንግስትን። ስለዚህ ያ አኺ አንድ ችግር ሲገጥምህ ሌላ አካሉን ተመልከት፣ ወደ ሌላ ጎን አይንህን ወርውረው። አንድ ሰው ቆምጣጤ ከሰጠህ እዛ ቆምጣጤ ላይ ስኳር ጨምርበት፣ በጣም የሚጣፍጥ መጠጥ ይሆናል ያን ጊዜ። አንድ ሰው ዘንዶን ቢሰጥህ የዘንዶውን ቆዳውን ውሰድና ሌላውን ተወው፣ በጣም ይፈልጋል ቆዳው። እንዲህ አስብ። እንዲህ ይባላል፣ አንዲት ጊንጥ መለስተኛ መርዝ ያላት ጊንጥ ከነደፈችህ ሰብር ካደረክ ከዛ በኋላ ያ የጊንጧ አንተን መንደፍ ሙሲባ አይደለም ላንተ። ሰውነትህ immunity ይገነባል፣ ኃይለኛ መከላከልን ይገነባል። ከዛ በኋላ ምንም አደገኛ መርዝ ያለው እባብ ቢነድፍህ እንኳ አትሞትም። ሀከዛ አላህ Subhanahu Wa Ta'ala በዚህ መልኩ ያቻችለዋል። ስለዚህ በጣም አስቸጋሪ ሁኔታ ውስጥ እንኳ ብትሆን እንዴት ብዬ ነው ከዚህ የምወጣው? ከዚህ ካለው ነገር እንዴት የሚጠቅም ነገር ማግኘት እችላለሁ ብለህ አስብ። ዛሂሩ ከላይ የሚታየው ክፉ ቢመስልም ውስጡ ግን ኸይር ነገር ተቀምጦ ሊሆን ይችላል። ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ይላል አላህ Subhanahu Wa Ta'ala። ምናልባት ዐሳ አን ተክረሁ ሸይአን አንድ ነገር ልጠሉ ትችላላችሁ። እንደው ዝም ብላችሁ የላይኛውን ገጽ ከበሩን አይታችሁ ግን ለእናንተ ኸይር ሊሆን ይችላል ይላል አላህ Subhanahu Wa Ta'ala። ሁልጊዜ ሙተፋኢል እንሁን። ሙተፋኢል ማለት ምንድነው? ደግ ደጉን የሚያይ optimist የሆነ ደግ ደጉን የሚያይ ሰው እንሁን። ክፉን የሚያይ በቃ አለቀልኝ ካሁን በኋላ ተስፋ የለኝም የምንል አይነት እንዳንሆን pessimist። ስለዚህ ረጃ ልባችን ላይ ይገንባ። አላህ ከኛ ሙተፋኢል እንድንሆን ይፈልጋል። ሙተፋኢል ምን ማለት ነው? ባለ ታላቅ ተስፋ፣ ባለ ታላቅ ተስፋ፣ ተስፋ ማንቆርጥ ኸይር ኸይሩን የምናይ እንድንሆን ይፈልጋል። ስለዚህ ምንድነው? اصنع من الليمون شرابا حلوا። እንዲህ ያሉ ሰዎች መሆን አለብን። አንድ ችግር ሲገጥመን ከዚህ ችግር በስተጀርባ የሆነ ኸይር ነገር አለ። አረ እንደውም አንድ ነገር ሲከሰት ለኸይር ነው ብለን እንበል። የሆነ ነገር ሲገጥመን ለኸይር ነው ብለን እንገልብጠው። ያን ጊዜ ምን እናገኛለን? ሰዓዳ እናገኛለን፣ ደስታን እናገኛለን። 12ኛው ርዕስ አመ ዩጂቡ ልሙጠራ ኢዛ ደዓ ይላል። አላህ ስብሓን ወተዓላ ማሰብ ነው። መን ዩጂቡ ልሙጠራ ይላል አላህ ስብሓን ወተዓላ። የተቸገረ ሰው የተጨነቀ ሰው ሲጠራው ቶሎ የሚደርሰው አላህ እሱ ነው ወይስ ሌላ አካል ነው የሚሻላችሁ ይላል አላህ ስብሓን ወተዓላ። አላህ ፈዩነጂ ልገሪቅ፣ ሊሰጥም ያለን ሰው አላህ ነጃ ያወጣለታል። አላህ ነጃ ያመጣለታል። ተስፋን የቆረጠን ሰው አላህ ይደርስለታል። የራቀን ሰው አላህ ይመልሳል። በበሽታው የሚሰቃይን ሰው አላህ ያድነዋል። መዝሉም የሆነ የተበደለን ሰው አላህ ይረዳዋል፣ በዳዩን ያዋርድለታል። የጠመመን ሰው መንገድን የሳተን ሰው አላህ ይመራዋል። የታመመን ሰው አላህ ያሽረዋል። ስለዚህ ወደ አላህ እንመለስ። ወደ አላህ የተመለስን ጊዜ ደስታን እናገኛለን፣ እንተማመናለን። ሁሉ ቻይ፣ በሁሉ ነገር ላይ ቻይ የሆነ ጌታ አላህ የሚባል አለኝ ብለህ ተስፋ ልብህ ላይ ይዘራል። فإذا ركبوا في الفلك دعوا الله مخلصين له الدين ይላል አላህ። እንኳ ሙእሚኖች ከሃዲዎች እንኳ የመካ ቁረይሾች በጃሂልያ ዘመን ያሉ فإذا ركبوا في الفلك በፉልክ በመርከብ ላይ ተሳፍረው ማዕበል በተነሳ ጊዜ መግቢያ ሲጠፋቸው دعوا الله مخلصين له الدين፣ እምነትን አምልኮትን ሁሉ ለሱ ያጠሩ ሆነው አላህን ይለምኑታል። አላህ ይደርሳል፣ ነጃ ያወጣቸዋል። ባይሆን ከሃዲዎች ሲሆኑ ስለሆኑ ከዛ በኋላ አላህን ይክዳሉ። እኔና አንተ ሙስሊሞቹ ሙእሚኖቹ ኢንሻአላህ በአላህ መወከል አለብን። ደስታ በልባችን ላይ ይዘራል። ስለዚህ አንድ ዱዓን በደንብ የሚያውቅ ሰው፣ አላህን እንዴት መለመን እንዳለበት የሚያውቅ ሰው ካለ ሀም ገም አይነካውም። እና ወደ አላህ Subhanahu Wa Ta'ala መሄጃ መንገድ መጠየቂያ ቋንቋ ካገኘህ ከደስታ ሁሉ ተካፋይ ነህ፣ ከችግር ሁሉ አምልጠሃል። ግን በአላህ ከካድክ፣ አላህን ካላወክ፣ ነገሮችን ለራስህ ካስረከብክ ያን ጊዜ ሀሙ ይመጣል፣ ገሙ ይመጣል፣ መሸነፍ ይመጣል። እና ዱዓን እንማር። እንዴት ብለን አላህን መለመን እንዳለብን እንወቅ። ከሐዲሱ እንውሰድ፣ ከነብዩ ሰለላሁ ዐለይሂ ወሰለም ቃል እንውሰድ። ከዛ በኋላ አላህ ስንቸገር እንዲደርስልን አላህን እንለምን። ከዛ በኋላ የደስታ ተካፋይ እንሆናለን፣ ደስተኞች እንሆናለን። ሀም ገም ይጠፋል። ልክ አላህ Subhanahu Wa Ta'ala እንዳለው ለን ዩሲበና ኢላ ማ ከተበ አላሁ ለና ሐስቢ አላሁ ወኒዕመል ወኪል እንላለን። የሚደርስብኝ አላህ የከተበልኝ ነገር ነው። አላህ ደግሞ ለኔ አዛኝ ነው። አላህ ይንከባከበኛል። ሲቸግረኝ እለምነዋለሁ፣ ጌታዬ ነው ይደርስልኛል ብለህ በል። ሁወ መውላና ዐለላሂ ተወከልና ብለህ በል። እሱ ነው ጌታችን፣ በአላህ ላይ ተመካን ብለህ በል። ስለዚህ መድረሻ መንገዶች ሁሉ ይቆራረጣሉ የአላህ መንገድ ሲቀር፣ በሮች ሁሉ ይዘጋሉ የአላህ በር ሲቀር። ነዓም። ስለዚህ አላህ ሙጂብ ነው። አላህ ሙጂብ ነው። ምን ይባላል? የሰው ልጅ ሐጃህን አትጠይቀው። ሁሌ በሩ ክፍት የሆነውን ያን አላህን እሱን ለምናል። ለሱ መዋደቅ እሱን መለመንን ስታቆም አላህ ይቆጣል። የሰው ልጅ ግን ስትጠይቀው ነው የሚቆጣው። ስትጠይቀው አላህ ይወዳል። ስጠኝ ስትለው፣ ድረስልኝ ስትለው አላህ ይወድሃል፣ ያቀርብሃል፣ ይሰጥሃልም። ስለዚህ አላህ ሙጂቡል ሙጠር ነው። እጅህን ወደዛ ዘርጋ። አላህ ቀሪብ ነው። ነዓም ቅርብ ነው፣ ሙጂብ ነው፣ መልስ ይሰጣል። አላህ ሙጂቡል ሙጠር ነው። የተቸገሩ ሰዎች ካሉ፣ የተበደሉ ሰዎች ካሉ አላህ ቶሎ መልስ ይሰጣል፣ አፋጣኝ መልስ ይሰጣል። ስለዚህ ጭንቅ ሲወርድብህ፣ መሄጃ ሲጠፋህ፣ ያን ጊዜ ምላስህ ይርጠብ፣ لا إله إلا الله፣ سبحان الله፣ اللهم أغثني፣ اللهم أعني፣ اللهم أخرجني من هذا الظلم እያልክ ዱዓ አድርግ። نعم مد يديك እጅህን ዘርጋ፣ ارفع كفيك ሁለት እጆችህን ወደ ላይ አድርግ። ከዛ በኋላስ ምላስህን ልቀቀው፣ አላህ Subhanahu Wa Ta'ala ይለምን። እንደገና ደግሞ መለመን ብቻ አይደለም፣ ችክ በል፣ بالغ في سؤاله ألح عليه እኝ በል። አላህ ሆይ እንዲህ አድርግልኝ፣ አላህ ሆይ እኔ ባሪያህ ነኝ እንዲያደርግልኝ፣ አላህ ሆይ በዚህ በዚህ መልካም ስራዬ እጠይቅሃለሁ። ነዓም በመልካም ስራ ተወሱል ማድረግ ይቻላል። በመልካም ስራ ነዓም። እንደገና በአላህ Subhanahu Wa Ta'ala ስሞች ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ያ ሙጂብ ያ ቃዲር ያ ራዚቅ እያልን ዱዓ እናድርግ። ያን ጊዜ ችግር ይለቀናል። ለምን? አላህ Subhanahu Wa Ta'ala ስለያዘን፣ ለምን? ስለምንተማመን። ነዓም ስለዚህ አላህ ሙጂብ አልሙጠር መሆኑን ከተረዳን ከዛ በኋላ አላህን ከለመንን በአላህ ከተማመንን ችግር የሚባል ነገር ሁሉ ይለቀናል። ሌላኛው 12ኛው ርዕስ ነዓም አልዕወዱ ሚን አላህ ይላል። አልዕወዱ ሚን አላህ ማለት አንድ ሰው ለደረሰበት ነገር ምትክ የሚሰጠው አላህ ነው። ስለዚህ ምትክህን ከአላህ ጠብቅ። አልዕወዱ ሚን አላህ እንዲህ ያደረክ ጊዜ፣ አላህን ያሰብክ ጊዜ፣ አላህ ይተካኛል ያልክ ጊዜ፣ ያን ጊዜ ሐዘን ይለቅሃል፣ ጭንቀት ይለቅሃል፣ ሐም ገሙ ይሰናበትሃል። አልዕወዱ ሚን አላህ። የሆነ ሙሲባ ከደረሰብህ ላ ተአሰፍ አለይህ፣ ስብር ስብርብር አትበል፣ እጅህን አትስጥ፣ አላህ ይተካሃል። ሐታ ሸውከቱ ዩሻኩሃ። አልዕወዱ ሚን አላህ። ከዛን አጅሩ ትልቅ ነው፣ እዚህ ከሚጠበቀው በላይ ነው። ነዓም እነኛ ሙሲባ የደረሰባቸው ሰዎች፣ ሰብር ያደረጉ ሰዎች ከማንም በላይ ይሆናሉ። ለምን? ነብያቶች ከሌሎች ፍጥረታቶች ሁሉ የበላይ ይሆናሉ። ኡሉል አዝም መከራ ስለደረሰባቸው፣ ስለተደበደቡ፣ ስለተሰደቡ፣ ችግር ስለደረሰባቸው፣ ስለተራቡ፣ ስለተሰቃዩ፣ ወዙልዚሉ፣ ስለዚህ አጅራቸው ከማንም በላይ ይሆናል። ነዓም አላህ Subhanahu Wa Ta'ala እነኛ ሙሲባ የደረሰባቸውን የተቸገሩ ሰዎችን ግን ችግር ደርሶባቸው ደግሞ ሰብር ያደረጉ ሰዎችን ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ ወኡላኢከ ሁሙል ሙህተዱን ይላል። ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም የጌታቸው እዝነት በረከት በእነሱ ላይ ይወርዳል። ወረሕማ አላህ ያዝንላቸዋል። ኡላኢከ ሁሙል ሙህተዱን ቀጥተኛ መንገድ ላይ ያሉ ወደኔ የሚመጡ ጀነት የሚገቡ እነሱ ናቸው ይላል አላህ Subhanahu Wa Ta'ala። ሀኒአን ሊልሙሳቢን እነኛ ችግር የደረሰባቸው አላህ ይተካኛል፣ አላሁመ አኽሉፍኒ ኸይረን ሚንሁ፣ አላህ ሆይ ከዚህ የተሻለ ነገር ተካኝ ብለው ዱዓ የሚያደርጉ ሰዎች ካሉ እነኛ ቡሽራ ለሁም አላህ ዘንድ ትልቅ አጅር ይጠብቃቸዋል። ነዓም አላህ Subhanahu Wa Ta'ala በቁርአኑ እንደሚናገረው ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ እንዳስተላለፉት ለምን አንደኛ አላህ Subhanahu Wa Ta'ala በዱንያ ላይ የሚፈልገውን የሚወደውን ሰው ነው የሚፈትነው። ዱንያ ደግሞ ዑምሩሃ ቀሲር በጣም ትንሽ ነች። የሷ ድልቧ ከንዟ ሀብቷ ከአኺራ ጋር ሲመዛዘን በጣም ፈቂር ነው፣ ምንም የለም። ወልአኺረቱ ኸይሩ ወአብቃ፣ አኺራ ደግሞ ይበልጣል፣ ዘላቂ ነው። ደግሞ እዚህ ሙሲባ የደረሰው ካለ አኺራ ላይ ግን ሙሲባ የሚባል ነገር የለም። ነዓም እዚህ ሙሲባ ካለ አኺራ ላይ ሙሲባ የሚባል ነገር የለም። እዚህ ሰውየው ከፈጋ ከደከመ ከወጣ ከወረደ ስቃይ ካየ አኺራ ላይ ራሓ ነው ያለው። እዚህ ከተቸገረ ካጣ አኺራ ላይ ሀብታም ነው የሚሆነው። ስለዚህ ምን ማድረግ አለበት አንድ ሙእሚን ሙስሊም? ነዓም አላህ ይተካኛል፣ አላህ ይተካኛል፣ እዚህ ምን ብሰቃይ አኺራ ላይ ሰዓዳ አለ፣ ደስታ አለ ብሎ መተማመን አለበት፣ ማመን አለበት። ያን ጊዜ ሐም ገሙ ይለቀዋል። በአላህ የካደ ሰው ካለ ግን በዚች ዱንያ ሙተዓልቅ የሆነ ሰው ደስታው ዱንያ ነው፣ አኺራ ላይ ምንም ረጃ የለውም። አላህ Subhanahu Wa Ta'ala ሙእሚኖችን እንዳለው ወተርጁነ ሚነላሂ ማ ላ የርጁን፣ እሱ ጋር ቦታ የለውም። እንዲህ ያለ ሰው ዱንያን የሚያፈቅር ሰው ትልቁ በላ ማለት ዱንያ ላይ ደስታ ማጣቱ ነው። ነዓም የሙስሊም የሙእሚን ተስፋው ትልቅ ነው። ነዓም እንደነኛ አይደለም። ስለዚህ እንዲህ ያሉ ሰዎች ካፊሮች ተስፋ የሌላቸው በአላህ የማያምኑ ተስፋቸው የጨለመ ይሆናል የሆነ ነገር ሲያጋጥማቸው። ስለዚህ አንደኛ የሚያዩት እነሱ ዱንያን ነው፣ እቺ ጠፊ የሆነች ግን ሙእሚኖች አሻግረው ያያሉ፣ አኺራን ያያሉ። ስለዚህ እኛ ሙእሚኖች ሙስሊሞች አላህ በቁርአኑ እንደተናገረው ነዓም ወማ ዐንደላሂ ባቅ፣ አላህ ዘንድ ያለው ቀሪ ነው፣ አላህ ዘንድ ያለው ኸይር ነው፣ ይበልጣል እዚህ ዱንያ ላይ ካለው። አላህ ዘንድ ያለው አብቃ ነው፣ ነዓም ቀሪ ነው፣ ይሄ ግን ይሄዳል። አህና አዕመር ከዚህ የተዋበ ነው፣ ያምራል። አሕላ ይጣፍጣል፣ አዕላ የላቀ ነው፣ አግላ ውድ ነው አላህ ዘንድ ያለው እና መረባበሽ የለብንም። ስለዚህ ምንድነው በዚህ መልኩ ያመነ ሰው ካለ ሐሙ ገሙ ይለቀዋል፣ ሐዘኑ ይሰናበተዋል፣ ሁልጊዜ ደስተኛ ይሆናል። 13ኛው ርዕስ አልኢማኑ ሁወ አልሐያ ይላል። ህይወት ማለት ኢማን ነው። ኢማን ከሌለ ህይወት ህይወት አይሆንም። እምነት ከሌለ፣ በአላህ ማመን ከሌለ፣ ጀነት አለ ካላለ አንድ ሰው ህይወቱ የተበጠበጠ ይሆናል። ሲራብም ለምን ተራብኩ ብሎ ያለቅሳል። ሊአነሁ ላ ዩእሚን ስለማያምን። እና አሽቅያ የሚባሉት ድሆች፣ እድለቢሶች፣ አማራሪዎች፣ ሐዘንተኞች፣ ትክክለኛ ምስኪኖች የኢማን ድልብ የኢማን ሀብት ልባቸው ላይ የሌለ ሰዎች ናቸው። ነዓም እነኚህ ሰዎች ሁል ጊዜ ይደነግጣሉ፣ ሁል ጊዜ ያዝናሉ፣ ሁል ጊዜ ይቆጣሉ። አላህ Subhanahu Wa Ta'ala እንደሚናገረው ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ። ወመን አዕረደ ዐን ዚክሪ ከኔ ትውስታ፣ እኔን ከማስታወስ፣ በኔ ከማመን፣ እኔን ከመለመን፣ ለኔ እውቅና ከመስጠት፣ እኔ ዘንድ ያለውን ነገር ተስፋ የማያደርግ፣ በኔ ምክር ያልተመከረ ያልተገሰጸ ኢማን የሌለው ሰው ፈኢነ ለሁ መዒሸተን ضንካ በዱንያ ላይ ጠባብ የሆነ ኑሮ ይኖራል። ሀብታም ቢሆንም ድህነት ግንባሩ ላይ ይደረግለታል፣ ይጻፍለታል። ስለዚህ ይህ ሰው ሁሌ ድህነትን የሚያስብ ይሆናል። ድሃ ነኝ ይላል። ጤና ቢኖረውም ታምሜያለሁ ይላል። ነዓም ይጠበባል፣ ደስታ የለውም። አላ ቢዚክሪላሂ ተጥመኢኑል ቁሉብ። እሱ ዘንድ ዚክር የለም፣ እሱ ዘንድ ጡማእኒና የለም፣ ቀለቅ ነው። ጡሉ አመል ምኞቱ ረጅም ነው። ይህ ሰው ደስታ የለውም። ስለዚህ ነፍስን የሚያስደስታት ነገር አይኖርም። ነፍስን ነፃ የሚያወጣት ነገር አይኖርም። ንጹህ የሚያደርጋት ነገር አይኖርም። ከችግር የሚያወጣት ተድላ ውስጥ የሚከታት ነገር አይኖርም። ሐሟን የሚያጠፋ የነፍስን ሐዘን፣ ጭንቀት፣ ሀም ገም የሚያጠፋ ነገር የለም ምንም ነገር ኢማን ቢሆን እንጂ በአላህ Subhanahu Wa Ta'ala ማመን። ስለዚህ አልኢማኑ ሁወ አልሐያት፣ ህይወት ጥፍጥና አይኖራትም። አስለን ህይወት አጣፍጥም ኢላ ቢልኢማን። አንድ ቀሲዳ አለ እንዲህ ይላል፦ ኢዘ الኢማኑ ضاع فلا حياة ولا دنيا لمن لم يشري دينا ومن رضي الحياة بغير دين فقد جعل الفناء لها قرينا. إذا الإيمان ضاع، ኢማን ከሌለ፣ ከቦታው ከተወገደ፣ በቦታው ካልተገኘ፣ ልብ ውስጥ ከሌለ፣ ከዚህ ከወጣ فلا حياة ህይወት ህይወት አትሆንም። ولا دنيا لمن لم يشري دينا፣ ዲን ያልገዛ ሰው፣ ዲን የሌለው ሰው፣ ኢማን ልቡ ላይ ያላስቀመጠ ሰው ካለ ዱንያ እንኳ ዱንያ አትሆንለትም፣ አዛብ ትሆንበታለች። ومن رضي الحياة بغير دين ያለ ዲን ያለ ኢማን በክህደት በንፍቅና ህይወቱን ህይወት ማድረግ የፈለገ ሰው ካለ ተሸውዷል። فقد جعل الفناء لها قرينا ለህይወቱ ጥፋትን፣ ሐሙን፣ ገሙን፣ ሐዘንን፣ ጭንቀትን ወዳጁ አድርጓል ይህ ሰው። ነዓም። ስለዚህ በአላህ የካዱ ሰዎች ሰዓዳ ለማግኘት ለመደሰት አንድ መንገድ ነው ያላቸው ከሃዲዎች። ለምን? ስለማያምኑ ሁሌ አይደሰቱም። ሲጎልባቸው ያለቅሳሉ። እድላቸው ምንድነው? ራሳቸውን መስቀል፣ አለበለዚያ መሞት፣ እንዲህ ብቻ ይሆናል። ሙእሚን ግን ሙስሊም ግን ራሱን አይሰቅልም፣ ራሱን አይገልም። ቢጎልብኝ አላህ ይሰጠኛል ይላል። لأن الإيمان راسخ في قلبه ኢማን ልብ ውስጥ ስለተተከለ እና ከዚህ ዓለም ጭንቀት፣ መከራ፣ ውጣ ውረድ፣ ጉድለት የሚገላግለው እንደዚህ ባለችበት ዱንያ ውስጥ ደስታን የሚሰጠው هو الإيمان، الإيمان هو الحياة። እና ያለ ኢማን የሚኖር ኑሮ ምን አስቀያሚ ነው፣ ምን ጠባብ ነው። ነዓም ሁልጊዜ ቅጣት ውስጥ፣ ሁልጊዜ ስቃይ ውስጥ፣ ሁልጊዜ ማማረር ውስጥ ይኖራል ሰውየው። ያ አኺ እንደ ኢማንህ ጥንካሬ እንደ ቁዋው ምን አለ? ህይወት አለ። ያን ጊዜ ሰዓዳ ይኖራል። ኢማን እዚህ ላይ ሲጠነክር ነዓም ቢራብ እንኳ ሰውየው ይደሰታል፣ ይስቃል። ብቻውን ቢሆን ያ አላህ አላህን ለመዘከር ደስ የሚል ቦታ አገኘው ይላል። ቢባረር እንኳ አሃ አልሐምዱሊላህ የማላቀውን አገር አላህ አሳየኝ ይላል። ስለዚህ ሁል ጊዜ የተረታ አይሆንም፣ ህይወቱ የጣፈጠ ይሆናል። ነዓም አላህ Subhanahu Wa Ta'ala ላመኑ ሰዎች من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون ይላል። من عمل صالحا መልካም ስራን የሰራ ሰው من ذكر أو أنثى ከወንድም ይሁን ከሴት መልካም ስራ የሰራ ግን وهو مؤمن ሙእሚን ሆኖ በአላህ አምኖ ኢማን ልቡ ላይ የጸና ሆኖ መልካም ስራን የሚሰራ ሰው ካለ فلنحيينه حياة طيبة አስቸጋሪ ውጣ ውረድ የበዛባት አገር ላይ እንኳ فلنحيينه حياة طيبة መልካም የሆነ ህይወትን እናኖረዋለን ይላል አላህ Subhanahu Wa Ta'ala። ወለነጅዚየነሁም አጅረሁም እዚህ ዱንያ ላይ ብቻ በሰላም መኖር ነው፣ በአማን መኖር ነው፣ መልካም የሆነ ህይወትን መኖር ብቻ ነው። ላ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን ይሰሩት ከነበረው ስራ በሚበልጥ መልኩ ከሚጠብቁት ደሞዝ በላይ እጥፍ ድርብ አድርገን አብዝተን አወፍረን አፋፍተን እንከፍላቸዋለን፣ ይደሰታሉ። ስለዚህ ልብ የሚረጋው የሚረጋጋው ችግር የሆነን ነገር እንደ ደስታ ሊያይ የሚችለው አንድ ሰው ምን ሲሆን ነው? ኢማን ልቡ ላይ ሲኖር ነው። ስለዚህ ከዚህ ምን ይደመደማል? አልኢማኑ ሁወ አልሐያት። ሐያት ማለት ህይወት ማለት ኢማን ነው። 14ኛው ርዕስ اجن العسل ولا تكسر الخلية ይላል። اجن العسل ቀስ ብለህ ማሩን አውጣው ውሰደው፣ ግን የማሩን ቀፎ አትስበረው። ምን ማለት ነው ይሄ? ምንድነው የተፈለገው አሁን? الرفق ما كان في شيء إلا زانه። ስትናገር፣ ዳዕዋ ስታደርግ፣ ከሰዎች ጋር ስትኗኗር ደስተኛ እንድትሆን ከፈለግ ነዓም ሊን ይኑር፣ አያያዝህ ይመር፣ አነጋገርህ ይመር። አላህ Subhanahu Wa Ta'ala ሪፍቅ ካለ ሪፍቅ ማዘን እዛ ቦታ ላይ ጥሩ ነገር አስቀምጧል። ስለዚህ ማዘን ቀስ ብሎ መንከባከብ፣ ንግግር ላይ መጠንቀቅ፣ በሕክመትን ጥበብን መጠቀም፣ አለመዝለፍ፣ ከፍ ዝቅ አለማድረግ፣ በአንድ ሰው ላይ አለመዘባበት፣ ጠንከር ያለ ንግግር ቦታ አለው። ሁልጊዜ ግን ጃፍ መሆን፣ ኮስኳሳ መሆን፣ ልበደረቅ መሆን ከማንም በፊት ሰውየውን ይጎዳዋል፣ ሰዓዳ ያሳጠዋል፣ ደስታ ያሳጠዋል። ስለዚህ ሊን ይኑር ንግግርህ ላይ፣ ስራህ ላይ፣ ከሰዎች ጋር ስትኗኗር። نعم الرفق ما كان في شيء إلا زانه። ሪፍቅ ካለ፣ አያያዙ ካማረ፣ መለስለስ ካለ ነገር ያምራል። ስለዚህ ሪፍቅ ከሆነ ነገር ላይ ከተወሰደ ደግሞ እዝነት ከሌለ ነገር ይበላሻል። واللين في الخطاب ንግግር ስትናገር ለስለስ ያለ ቃል መናገርህ፣ والبسمة ፈገግ ማለትህ ለሰዎች መልካም ነገርን ይሰጣል። ከሰዎች ጋር ስትገናኝ በሻሸቱል ወጅህ መኖሩ እንዲህ እንዲህ ያሉ መልካም ነገሮች የጥሩ ሰዎች ስነ ምግባር ነው። نعم لأن الله يعطي على الرفق ما لا يعطي على العنف ይላል ሐዲሱ። አላህ Subhanahu Wa Ta'ala በሪፍቅ በማዘን የሚሰጠውን ያህል ዑንፍ ካለ ግን እዛ ላይ የሆነ ከፍ ዝቅ ማድረግ ጭካኔ ካለ አላህ Subhanahu Wa Ta'ala የሚሰጠውን ነቲጃ ያሳንሰዋል። ስለዚህ አንድ ሰው በለስላሳ ቃል በጥሩ ሁኔታ በበሻሸቱል ወጅህ ዳዕዋ ያደርጋል። ናም መቆጣት ያለብን ቦታ መቆጣት አለብን። ከነብዩ ሰለላሁ ዐለይሂ ወሰለም ሱሉክ ይዘን ግን ሁሌ መሆን የለበትም። ከነብዩ ሰለላሁ ዐለይሂ ወሰለም ሲራ ተምረን ናም ልክ የነብዩ ሰለላሁ ዐለይሂ ወሰለም ባህሪ እንደ ቁርአን ነው። ሁሌ ግን እኝ ካልን ኮስኳሳ ከሆንን የሆነ መለዘብ እኛ ውስጥ ከሌለ ራህማው ይነሳል። ከዛ በኋላ ውጤቱ አይገኝም። አንዳንድ ሰዎች አሉ ልክ ሲመጡ አይኖች ከፍ ከፍ ይላሉ። የሙእሚኖች አይን እነሱን ለማየት ማለት ነው። ልቦች ይከጅሏቸዋል፣ አእምሮች ያስቧቸዋል። ሲሄዱ ሩህ ይሸኛቸዋል። ነዓም ለምን ሲናገሩ ሐቅ ይናገራሉ። በነብዩ ሰለላሁ ዐለይሂ ወሰለም አኽላቅ የተጌጡ ናቸው። የሰሃቦቹን አኽላቅ የተላበሱ ናቸው። በአላህ ሸርዕ ይሰራሉ፣ የተወደዱ ይሆናሉ። ስለዚህ አለስልሰህ ያዝ። ከሰዎች ጋር ስትኗኗር ለሰዎች ብለህ አንተ ተጎዳ። ቻለው ነገሩን፣ ደስታ እነሱ ዘንድ ከመሄዱ በፊት አንተ ዘንድ ይመጣል። ስለዚህ ከሰው ጋር መኖር ፈኑን ይድረስ ይባላል። ፈኑን ይድረስ ማለት አዎ የሚጠና ሳይንስ ነው። እንዴት ብዬ መኖር አለብኝ? ቁርአንን ማንበብ አለብን። እንዴት ልኑር? ሐዲስን ማንበብ አለብን፣ መረዳት አለብን። ሐያቱ ሰሃባ፣ ሐያቱ ታቢዒን፣ የነኛ የፉደላ የነሱን ታሪክ ማንበብ አለብን። ነዓም። ስለዚህ አንዳንድ ሰው አረ የት ሄደ ይባላል። የሄደ እንደሆነ ውይ ሄደብን ይባላል። አንዳንድ አዛ የሆነ ሰው ካለ ኡህ አላህ ገላገለን ይላሉ። የአላህ ባሮች ማለት ነው። ኡህ አላህ ገላገለን ከዛ አዛ ሰው ይባላል። የአላህ ባሮች፣ የአላህ ወዳጆች፣ ምስኪኖች ባንተ የሚሰቃዩ ከሆነ አላህ መጀመሪያ አንተን ያሰቃይሃል። ያ አኺ ያ ኡኽታ፣ ሰውን አዛ እንዳናደርግ በጣም ልንጠነቀቅ ይገባል። ናም አላህ Subhanahu Wa Ta'ala ادفع بالتي هي أحسن ይላል። ادفع بالتي هي أحسن፣ መጥፎ ነገር ላንተ ሲዋል ሰዎች ላንተ መጥፎ ነገር ሲያደርጉ አንተ ግን በመልካም መልስ። ያልሰጡህ እንደሆነ ስጥ፣ ሲሰድቡህ ምከራቸው፣ ፈገግ በል። ነዓም ከዛ በኋላ አላህ ይገለብጠዋል የዛን ሰው ቀልብ ማለት ነው። የሆነ ስስታም ሰው ከሆነ ማለት ነው። ስስታም ሰው ከሆነ አንተ ዘንድ መጥቶ አንተም የቋጠርክ ከሆነ ማሰጠው ከሆነ አይ እኔም ነቅቻለሁ ቀጥልበታለሁ ለካስ እንዲህ ነው ይላል። ሲሰስት ሲከለክልህ አንተ ስትሰጠው አውሰኝ ታውሰዋለህ፣ ስጠኝ ትሰጠዋለህ፣ አበድረኝ ታበድረዋለህ።
ቤቱ ይገባና ወይኔ ለካ ሰው አለ እኔ ጅብ ነኝ ይላል። ተውበት ያደርጋል። فإذا الذي بينك وبينه عداوة ያ ድሮ ባንተና በሱ መካከል ጥላቻ የነበረው ሰው አንተ መጥፎን ነገር በመልካም ስትመልስ كأنه ولي حميم ይሆናል ይላል። ልክ እንደ ቅርብ ወዳጅ ይሆናል፣ ይገለበጣል ሓሉ። ስለዚህ الرفق يأتي بخير አንድ ነገር አለስልሰህ መያዝህ ኸይር ነገር ያመጣል። نعم ነብዩ ሰለላሁ ዐለይሂ ወሰለም አልሙስሊም ሙስሊም ብሎ ማለት من سلم المسلمون من لسانه ይላሉ። ሙስሊም ብሎ ማለት من سلم المسلمون ሙስሊሞች ሰላም የሆኑበት ሰው ነው። ምን من لسانه ويده ከምላሱ ሙስሊም የሆነ ሰው። ሙስሊም ማለት አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒህ። ያ አላህ በዚህ ዘመን ከባድ አይደለም። ከሱ ምላስ ሙስሊሞች ነፃ ከሆኑ አዛማ የሆኑ ከሆነ ሙስሊም እሱ ነው አሉ። ፈከይፈ ቢለዚ ዩእዚ ልሙስሊሚን ሙስሊሞችን አዛ የሚያደርግ ካለስ የአላህ ባሮችን ወደ አላህ መንገድ የሚጣሩ ሰዎችን ጅሁድ የሚያረጉ ሰዎችን የሚታገሉ ሰዎችን ሐለቀተል ዒልም የሚያቀሩ ሰዎችን የሚያለቅሱ ሰዎችን በምላሱ አዛ የሚያደርግ ከሆነ አይነ ሁወ ሚን ሀዘል ሐዲስ የት ነው የሚሆነው? ነዓም የት ነው የሚሆነው? ስለዚህ ልንጠነቀቅ ይገባል። መጀመሪያው ሙሲባው እኛ ዘንድ ነው። ሰውን ስንሰድብ ስቃዩ እኛ ዘንድ ይሆናል። ነፍሳችን ይወቅሰናል። አእምሯችን እረፍት አይሰጠንም። ግን ትክክል ነኝ እንዴ ይላል። ነዓም መልካም ነገር ልብ ያረጋጋል፣ መጥፎ ነገር ልብን ሰላም ይነሳታል። ነቢ ስ ሰለም ወልሙእሚኑ መን አሚነሁ الناس على ዲማኢህም ወአምዋሊህም። ሙእሚን ብሎ ማለት ሰዎች አይነካንም ያሉት ነው። መን አሚነሁ الناس على ዲማኢህም ወአምዋሊህም ገንዘባችንን አይሰርቅም አይወስድብን ያለ የተባለ ነው። የሰው ገንዘብ የሚነጥፍ የሚወስድ የሚሰርቅ ሙስሊሞችን ክው የሚያደርግ ካለ ሰውን የሚያስለቅስ ካለ አይነ ሁወ ሚን ሀዘል ሐዲስ ሙእሚን ነኝ ካለ ማለት ነው። ስለዚህ የሰው ንብረት መውሰድ ሰላም ነው የሚነሳው። ሰው የገደለ ካለ ይሰቃያል፣ ራሱ ይቀጣል። የሰረቀ ካለ ኮርኒስ ሲቆጥር ያድራል። ሙጅሪም ካልሆነ በስተቀር ኢጅራሙ በስቶ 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 ልቡ ላይ ይደፈደፋል። ከዛ በኋላ ምንም አይመስለውም። ከነብዩ ሰለላሁ ዐለይሂ ወሰለም ሀያት እንውሰድ اقتباس እናደርግ። ነብዩ ሰለላሁ ዐለይሂ ወሰለም አላህ ባዘዛቸው መልኩ እንዲህ ያለ ስነ ምግባር ነበራቸው። አላህ እንዲህ ብሎ እንዳዘዛቸው ደግሞ ይናገራሉ። ኢነላህ አመረኒ አን አሲለ መን ቀጠዐኒ ወአን አዕፉወ ዐመን ዘለመኒ ወአን አዕጢየ መን ሐረመኒ። ነዓም ኢነላህ አመረኒ አላህ አዘዘኝ አን አሲለ መን ቀጠዐኒ የኔን ዝምድና የቆረጠን ሰው ካለ ዝምድናውን እንድቀጥል አላህ አዞኛል። ወአን አዕፉወ ዐመን ዘለመኒ የበደለኝ ሰው ካለ እሱን ይቅር እንድለው አላህ አዞኛል ይላሉ ነቢ ስ ሰለም። ወአን ኡዕጢየ መን ሐረመኒ የከለከለኝን ሰው እንድሰጠው አላህ አዞኛል ይላሉ ነቢ ስ ሰለም። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ነበሩ። እኛሳ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና በአላህ መልእክተኛ በኩል መልካም አርአያ ተደረገላችሁ ለእናንተ ለሙእሚኖች። አለስተ ቢሙእሚንን ሙእሚን አይደለሁም ትላለህ? የነብዩን ሰለላሁ ዐለይሂ ወሰለም መንገድ መከተል የለብንም እኔ እናንተ? ከተከተልን ሰዓዳ አለ፣ ደስታ አለ፣ ሐዘን ይለቀናል። ነዓም ሐዘን ይለቀናል። 15ኛው ርዕስ ለሐዘን መላቀቂያ ዚክሩላህ የአላህ ስብሓን ወተዓላ ዚክር፣ አላህን ማስታወስ። ነዓም አላህን ማስታወስ። ምንም አይነት ስራ አይገኝም፣ ምንም አይነት ስራ አይገኝም ለልብ እረፍት የሚሰጣት ልብን የሚያሰፋት ከጭንቅ የሚያወጣት ዚክርን የመሰለ አላህን ሁሌ ማውሳት፣ አላህን ልብ ላይ ማድረግ። ፈዝኩሩኒ አዝኩሩኩም ይላል። ከዛ በላይ አስታውሱኝ አስታውሳችኋለሁ። ነዓም ሱብሓነላህ። አላህን ማስታወስ ጀነቱን ፊል አርድ በምድር ላይ ጀነት ነው። እዚህ ዱንያ ላይ ያለችን ጀነት ያልገባ ሰው አኺራ ላይ ያለችውን ጀነት አይገባም ይላሉ ኢብኑል ቀይም አልጀውዚያ። መን ለም የድኹልሃ፣ እዚህ ዱንያ ላይ ያለችውን ጀና ያልገባ አኺራ ላይ ያለችውን ጀነት አይገባም። ምን ማለት ነው? አላህን ስናወድስ፣ አላህን ልባችን ላይ ስናደርግ ደስታ ይኖራል። ጀነት እንደገባን ያህል እንደንደሰታለን። በዚህ መልኩ በአላህ ዚክር፣ አላህን በማውሳት ሱብሃንአላህ፣ አላሁ አክበር፣ ላ ኢላሃ ኢላላህ፣ አላሁ ረቢ እያልን አፍደሉ ዚክር ቁርአን ስንቀራ ከዛን ደስታ ይመጣልናል። ነዓም፣ ሀም ገም ይለቀናል፣ መድኃኒት ይሆናል። بذكر الله تنقشع سحب الخوف፣ ስጋት የሚባል ነገር ይለቀናል፣ ቀለቅ ይለቀናል። ስጋት የሚባል ነገር፣ ፍርሃት የሚባል ነገር፣ መናወጥ ይለቀናል። الله أكبر كل هم ينجلي عن قلب كل مكبر ومهلل። نعم፣ ተክቢራ የሚያደርግ ሰው ካለ፣ አላሁ አክበር አላሁ አክበር የሚል ካለ፣ ላ ኢላሃ ኢላላህ የሚል ካለ፣ ዚክርን የሚያበዛ ካለ ሀም ገም ይለቀዋል። አላህን እያነጋገረ ነው። አላህን የሚያወድሱ ሰዎች፣ አላህን የሚያወሱ ሰዎች፣ አላህን ከልባቸው የማያወጡ ሰዎች፣ የማይረሱ ሰዎች በዱንያ ላይ መኖራቸው አያስገርምም ይላሉ አንድ ዓሊም። መኖራቸው የነዚህ ሰዎች አያስገርምም። በጣም የሚገርመው አላህን የረሱ ሰዎች በዱንያ ላይ መኖራቸው ነው። ነዓም፣ ህይወት አይባልም አላህን የረሳ ሰው መኖሩ። አምዋቱን ገይሩ አሕያ ወማ የሽዑሩነ አያነ ዩብዓሱን ይላል አላህ Subhanahu Wa Ta'ala። አምዋት የሞቱ ናቸው አላህን የረሱ ሰዎች፣ ገይሩ አሕያ ህይወት ውስጥ የሉም። ወማ የሽዑሩነ አያነ ዩብዓሱን፣ መቼ እንደሚቀሰቀሱ አያውቁም፣ በምን ሁኔታ እንደሚቀሰቀሱ አያውቁም፣ ለምን እንደመጡ አያውቁም፣ ወዴት እንደሚሄዱ አያውቁም፣ እንዴት እንደሚኖሩ አያውቁም። መኖሪያ ይሰራሉ እንጂ ይላል። ናም፣ ምን ይባላል? ብዙ ሰዎች many people make living not life። ብዙ ሰዎች የሚኖሩበትን ነገር ይሰራሉ፣ ህይወትን ግን ሊሰሩ አይችሉም። ኢለል ሙእሚኒን፣ አማኞች ሲቀሩ ማለት ነው። ናም፣ ቤት መስራት፣ መኪና መግዛት፣ መሬት መግዛት፣ ጥሩ ጥሩ ልብስ መልበስ ይሄ አይደለም ሐያት የሚባለው። አልሐያቱ ሁወ ሐያቱል ቀልብ ወላ የተሐቀቁ ኢላ ቢልኢማን። ናም፣ እና አላህ ቀሪቡን ኢዛ ዱዒ፣ ስንጠራው ቅርብ ነው። ስለዚህ አላህን ያስታወስን እንደሆነ አላህ ህይወትን ይሰጠናል፣ ሀም ገሙን ይነቅልልናል። አላህ እንደሚለው ፈአታሁም ላሁ ሰዋበ ዱንያ ወሑስነ ሰዋብ አልአኺራ። ሙእሚኖችን አላህን የሚያወድሱ ሰዎችን ፈአታሁም ላህ፣ አላህ ሰጣቸው እነኛን ባሮች፣ እነኛ ሙእሚኖች ሰዋበ ዱንያ፣ የዱንያን ሰዋብ አላህ ሰጣቸው። በምድር ላይ ይኖራሉ በሰዓዳ፣ ያለ ሀም፣ ያለ ገም፣ ያለ ሐዘን፣ ያለ ጭንቀት በደስታ ይኖራሉ። ቢጠሙም ቢራቡም ቢታመሙም ግን ዚክር ኢማን ልባቸው ውስጥ ስላለ በደስታ ይኖራሉ። ወሑስነ ሰዋብ አልአኺራ፣ አኺራ ላይ ደግሞ ያማረውን አላህ አጅር ይሰጣቸዋል። ስለዚህ ከማ ወረደ ፊ الحديث مثل الذي يذكر ربه والذي لا يذكر ربه كمثل الحي والميت። ያ አላህን የሚያወድስ ዚክር የሚያበዛ ሰው እና አላህን የማያወድስ የረሳ ገፍላ ውስጥ ያለ ኩፍር፣ ኢልሓድ፣ ኒፋቅ ውስጥ ያለ ሰው ምሳሌው ከመሰል الحي والميت፣ በህይወት እንዳለና እንደሞተ አይነት ነው። ዚክር የሚያደርገው በህይወት እንዳለ፣ ያኛው ጋፊሉ ካፊሩ ያ ሙልሂዱ ደግሞ እንደሞተ ይቆጠራል። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም። 16ኛው ርዕስ አም የሕሱዱነ الناس على ما آتاهم الله من فضله ይላል። አም የሕሱዱነ الناس على ما آتاهم الله من فضله። ለመሆኑ አላህ ለሰዎች ለከፊል ሰዎች በሰጣቸው ኒዕማ በሰጣቸው ትሩፋት ሌሎች ይቀናሉ ይላል። ምን ለማለት ነው? ሐሲድ የሆነ ሰው ሰላም የለውም። ምቀኛ የሆነ ሰው ሰላም የለውም። ምቀኛ የሆነ ሰው ሰላም የለውም። ወላሂ ምቀኛ ሰላም የለውም። ስለዚህ ሰላም ለማግኘት ምቀኝነትን ማቆም አስፈላጊ አንገብጋቢ ሆኖ እናገኘዋለን። ሐሰድ ማለት ልክ እንደ ካንሰር አይነት ነገር ነው። እንደ አጥንት ካንሰር። ነዓም፣ አጥንቱን ይቦረቡረዋል። ስለዚህ ሐሲድ የሆነ ሰው ከማንም በፊት ራሱን ይገላል፣ ያቃጥላል። ሌሎች ስለጠጡ ለምን ጠጡ፣ ስለበሉ ለምን በሉ፣ ስላወቁ ለምን አወቁ። ነዓም፣ ምናልባት እሱ ያላገኘውን አግኝተዋል። አላህ ሽቶላቸው ፈልጎላቸው ለምን ያገኛሉ? ለምን አልሞቱም? ለምን ሽምቅቅ ብለው ለምን አይኖሩም? ለምን በዚህ መልኩ አየኋቸው የሚል አለ። አዑዙ ቢላህ። ስለዚህ መረድ ማለት ይህ ነው፣ በሽታ፣ ትልቅ በሽታ። ነዓም፣ ሐሲድ የሆነ ሰው ራሃ የለውም። ምቀኛ የሆነ ሰው አያርፍም። ዛሊም ነው፣ በዳይ ነው፣ አድው ነው፣ ጠላት ነው። ውስጥ ተቀላቅሎ አለ። ልብ ላይ ያለ ነገር ነው ምቀኝነት የሚባለው። ሲጠነክር አንዳንድ ጊዜ በምላስ ይገለጻል፣ ፊት ላይ ይገለጻል። ነዓም፣ ምን አሉ? لله در الحاسد ما أعدله بدأ بصاحبه فقتله። نعم፣ لله در الحاسد ما أعدله። አላህ ሕስድ የሚባል ነገር አለ። لله در الحسد ما أعدله بدأ بصاحبه فقتله። ይሄ ሐሰድ ማለት የሚገርም ነገር ነው አለ። ما أعدله ምቀኝነት የሚባለው እንዴት ፍትሃዊ ነው አለ። ከምን መልኩ ነው ፍትሃዊ የሚሆነው አለ። لأنه بدأ بصاحبه فقتله። ምቀኝነት ፍትሃዊ ነው አለ። ራሱ ምቀኝነት እንዴት ሲባል ራሱ ሐሲዱን ምቀኛውን ነው መጀመሪያ ቦርቡሮ የሚገለው አለ። ስለዚህ ምቀኛ የሆነ ሰው ፊቱ ይከስላል፣ ይጠቁራል፣ ደስታ የለውም። ሌሎች ለምን በሉ ጠጡ ብሎ ይቃጠላል፣ እርር ይላል። ቁል ሙቱ ቢገይዚኩም። ስለዚህ እኔና አንተ እንዳንታመም፣ እንዳንቃጠል፣ እንዳንጨነቅ፣ ሐዘን እንዳይገባን፣ ውስጣችን እንዳይለበለብ መቅናት በሰዎች ላይ ሐሰድ ማድረግ መመቅኘት የለብንም። ለምን ለበሱ ማለት የለብንም። ማሻአላህ ልንል ልንደሰት ይገባል። አለይሱ ቢዕባድላህ፣ እነሱ የአላህ ባሮች አይደሉም? አላህ አይደለም የሚሰጣቸው? هو المالك هو المتصرف كيف يشاء። ስለዚህ ሐሲድ የሆነ ሰው መጀመሪያ ነዓም በቀዳና በቀደር ይክዳል። خاصم القضاء አላህን ነው የሚከራከረው። አንተ ትክክል አልሰጠኸውም፣ ለምን ይሄ ሰውዬ የማይገባውን ነገር ሰጠኸው እንደማለት ነው። ነዓም አደብ ማጣት ነው፣ ሸሪዓን መኻለፍ ነው፣ አቅልም አይቀበለው። ስለዚህ ሐሲድ የሆነ ሰው يشعل فرنا ساخنا ثم يقتحم فيه፣ ልክ ዳቦ እንደሚጋግር አይነት ሰው፣ ልክ ዳቦ እንደሚጋግር አይነት ሰው ያቀጣጥል ያቀጣጥልና ሰዎችን ሊያቃጥልበት ከዛ ራሱ ይገባና ይቃጠላል ሐሲድ የሆነ ሰው። ስለዚህ ሐሲድ የሆነ ሰው ራሃ የለውም። አንደኛ በጣም የሚገርም part አለው ሐስድ የሚባለው ነገር መረድ ነው፣ በሽታ ነው። ይሰቃያል ሐሲድ የሆነ ሰው። ለምን ብሎ ይቆጣል፣ ይናደዳል። ግን مرض لا يؤجر صاحبه፣ ምቀኛ የሆነ ሰው አጅር የለውም። በላእ ነው፣ ግን لا يثاب عليه المبتلى به፣ በዚህ የተፈተነ ሰው በምቀኝነት የተፈተነ ሰው አጅር የለውም። لا إله إلا الله። ስለዚህ ሐሲድ የሆነ ሰው ይቃጠላል፣ ዳኢመን ይቃጠላል። ሙእሚኖች ግን እንዲህ አይደሉም። ሙእሚኖች ወንድሞቻቸው ሲያገኙ አይቃጠሉም፣ አይናደዱም። አንሳሮችን እንመልከት። አላህ እንዴት ብሎ ነው የሚገልጻቸው? ወላ የጅዱነ ፊ ሱዱሪሂም ሓጀተን ሚማ ኡቱ አላህ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን። እነኛ ወንድሞቻቸው ሙሃጂሮች ከምርኮ ገንዘብ ሲሰጣቸው እነኚህ ልባቸው ውስጥ ምቀኝነትን አያገኙም፣ ቅናትን አይቃጠሉም። ወዩእሲሩነ ዐላ አንፉሲሂም ከነፍሶቻቸው አስበልጠው ለወንድሞቻቸው ያስባሉ። ወለው ካነ ቢሂም ኸሳሳ ጊዜ የማይሰጥ ረሃብ እንኳ ቢኖራቸው በሆዳቸው ሌሎችን ያስቀድማሉ ወንድሞቻቸውን ሙእሚኖችን ይልና አላህ ወመን ዩቀ ሹሐ ነፍሲሂ ይላል። የነፍሱን ስግብግብነት የተጠበቀ ሰው ይላል። በኺልና አንድ ሻህ የሆነ ሰው ልዩነቱ ምንድነው? ቡኽል ማለት ስስት ነው፣ ለሌሎች መስጠት አለመፈለግ ነው። ሹሕ ማለት ግን ከዚህም ይብሳል። አንድ ሰው ለሌላ ሲሰጥ ለምን ሰጠው ብሎ መቃጠል አይነት ነገር ነው። ወመን ዩቀ ሹሐ ነፍሲሂ የራሱን ስግብግብነት ቆጥቋጣነት ለአንድ ሰው ኸይር ነገር ሲደርሰው የሚሰቃይ ሰው እንዲህ ያለውን በሽታ ያስወገደ ካለ ፈኡላኢከ ሁሙል ሙፍሊሑን እነኛ እነሱ ፈላህ ወጪዎች ናቸው ይላል። ኩሉ ዩሳላህ ሰው ሁሉ ተግባብተኸው አብረህ ተስማምተህ ልትኖር ትችላለህ። ኢላ الحاسد ምቀኛ የሆነ ሰው ካለ ግን እሱን ተስማምቶ መኖር አይቻልም። ሱብሃንአላህ እቺን ቀሲዳ እስቲ አዳምጡ። أعطيت كل الناس من نفس الرضا إلا الحسود فإنه أعياني ما لي له ذنب عليه علمته إلا تراطف نعمة الرحمن وأبى فما يرضيه إلا ذلتي وذهاب أموالي وقطع لساني. يا الله أعطيت كل الناس አለ ሁሉን ሰው من نفس الرضا አለ ሁሉን ሰው የሚወደውን ነገር ሰጠሁት አለ ሰጠሁት አደረኩለት ተደሰተ አለ። ኢላ الحسود አለ ምቀኛ ሲቀር አለ فإنه أعياني أتعبني ምቀኛ የሆነ ሰው ግን አልቻልኩትም አለ አደከመኛል። ምን ብሰራ አይደሰትም እሱ አለ ሌሎች እንደተደሰቱት አይደሰትም እሱ አለ። ማሊ ለሁ ዘንቡን عليه علمته እኔ በሱ ላይ ያደረኩት ምንም በደል የለም አለ። የአላህ ኒዕማ በእኔ ላይ መንቧቧቱ መከታተሉ አላህ ኒዕማ የሰጠኝ መሆኑ የምበላ የምጠጣ የምለብስ በጥሩ ሁኔታ ላይ መሆኔ እንጂ ሌላ ለካስ ወንጀል አልሰራሁም ምን ያለ አላህ ስለሰጠኝ ይሄን ወንጀል አድርጎታል እሱ አለ። ወአባ እምቢ አለ አልስማማም አለ አልዋደድም ካንተ ጋር አለ። ላ ኢላሃ ኢላላህ ፈማ ዩርዲሂ የሚያስደስተው ነገር የለም አለ ኢላ ذلتي መዋረዴ እንጂ ወذهاب أموالي وقطع لساني ላ ኢላሃ ኢላላህ ከኔ የሚያስደስተው ነገር የለም አለ ኢላ ذلتي ውርደቴ ወذهاب أموالي ያገኘሁት ገንዘብ መወገዱ መሄዱ መክሰሬ ወቀጥዑ ሊሳኒ ምላሴ መቆረጡ እንጂ ሌላ የሚያስደስተው ነገር አጣሁ ይላል። إن الحاسد ምቀኛ የሆነ ሰው يريد شيئا محددا አንድ ነገር ነው የሚፈልገው ሌላ ነገር አይደለም። ምንድነው የሚፈልገው? አንተ የምትሰራውን መልካም ስራ እንድትተው ይፈልጋል። ናም ስለዚህ መልካም ነገርህን ሁሉ እንድትሸኝ ጉብዝናህን ሁሉ እንድትተው መሬት እንድትቀመጥ እንድትዘፈዘፍ እንድትደኸይ እንድትጨራመት ከሁሉ ኸይር ነገር እንድትወጣ ነው የሚፈልገው። ይህ ደግሞ አይሳካም። ይህ ደግሞ ለሱ ደስታ አይሰጠውም። ነዓም አይሆንም። እና አንተ ሙእሚኑ ምን ማለት አለብህ? አዑዙ ቢላሂ ሚን ሸር ሐሲድን ኢዛ ሐሰድ። ይሄ ምቀኛ በሚመቀኝበት ጊዜ ሒስድ በሚያደርግበት ጊዜ ከሱ ሒስድ አላህ ሆይ ባንተ ጠበቃለሁ ማለት አለብህ። ነዓም ሐሲድን በዚህ መልኩ ተረዳው። ሐሲድ ማለት እንዲህ ነው። እንዴት ነው? ከሱዕባን አልአስወድ ሳም እንደ አንድ ጥቁር መርዛማ እባብ ነው ምቀኛ ማለት። لا يقر قراره حتى يفرغ سمه في جسم البريء። ጤናማ ሰው ላይ ያንን መርዙን እስኪረጭ ድረስ እረፍት አይኖረውም፣ ይቅበዘበዛል። አዑዙ ቢላሂ ሚን ሸር ሐሲድን ኢዛ ሐሰድ። ስለዚህ ሐሲድ ሰላም የለውም። ሐሲድ ሐም ገም ውስጥ ነው። ሐሲድ ስለ ሰዎች እያሰበ ይቃጠላል። እኔና አንተ ከምቀኝነት የተቆጠብን ከሆነ ማሻ አላህ፣ አላህ የፈለገውን ሰጥቶታል፣ ያ አላህ ስጠኝ ማለት ይቻላል። ግን ለምን ሰጠኸው ማለት ግን ሰላም ይነሳል። አዑዙ ቢላሂ ሚን ሸሪ ሓሲድን ኢዛ ሐሰድ። የመጨረሻው ርዕስ ከሐዘን የሚገላግል፣ ከጭንቀት የሚገላግል፣ ከሀም ገም የሚያወጣ ይህ ነው። اقبل الحياة كما هي። ይህችን ህይወት ይህችን ዱንያ እንደተፈጠረችው እንዳለች ተቀበላት። ዱንያን ተረዳት። ዱንያ እንዲህ አለ አንዱ፣ دار إذا ما أضحكت في يومها أبكت غدا تبا لها من دار አለ። ዝም ብሎ አየና ይቺ ዱንያ መልዑን የሆነች አለ። إذا ما أضحكت في يومها አንድ ቀን ካሳቀች أبكت غدا تبا لها من دار አለ። أبكت غدا ነገን ታስለቅሳለች። تبا لها من دار አላህ ያጥፋትና ምን ያለች የተረገመች ነች አለ። ምን ለማለት ነው? እንዲህ ያለ ሰው ዱንያ ሙጀረዷን አይቶ ነው። ግን አላህ እንደሚለው ዱንያን እንመልከታት። ሐዲስ እንደሚለው ነቢ ስ ሰለም እንዳሉት አላህ ዱንያን የፈጠራት ለብትላእ ነው። هي المزرعة መዝሪያ አገር ነች። ስለዚህ ከፍታ አለ፣ ዝቅታ አለ፣ ፈተና አለ፣ ነጃ አለ፣ ብዙ ነገር አለ ዱንያ ውስጥ። ናም ስለዚህ ወለን ተጅደ ወለደን ልጅ ካለ ሚስትህን፣ ጓደኛህን፣ ሰዲቅ የምትለውን ናም ወይ ስራን፣ ይህን ሁሉ ሰላም ሁሌ ሰላም ሆኖ አታገኘውም። ልጅም ያበሳጫል፣ ሚስትም ልታናድድ፣ ባልም ሊያናድድ ይችላል፣ ጓደኛም አንዳንዴ ያበሳጫል፣ ስራህም አንዳንዴ እንዲህ ያለ ስራ ማለት ባይገባም ሊያስብል ይችላል። ኢላ ወፊህ ማ ዩከድር የሚረብሽ ደስ የማያሰኝ ነገር ይኖራቸዋል። ስለዚህ መልካም ነገር አላቸው። فأطفه نار شره ببرد خيره لتنجو رأسا برأس والجروح قصاص። نعم መልካም ጎኑን መጥፎ ጎን አለው። የመጥፎ ጎኑን እሳት በመልካም ጎኑ ውሃ በረዶ እያጣፋህ ኑር፣ አቻችል። ዱንያን አላህ Subhanahu Wa Ta'ala እንዲህ ነው የፈጠራት። نعم أراد الله لهذه الدنيا አላህ ይህችን ዱንያ ሲፈጥራት እንዲህ ነው ሆኖ እንዲህ እንድትሆን ነው የፈለገው። أن تكون جامعة للضدين ተቃራኒ ነገሮችን እንድታስተናግድ፣ والنوعين የተለያዩ ሁለት ነገሮችን፣ فريقين رايين ሁለት ባንዲራዎች እንዲቆሙ። ምን ማለት ነው? አንደኛው ኸይሩን ወሸሩን፣ ኸይር አለ፣ ሸር አለ፣ ጥሩ ነገር አለ፣ መጥፎ ነገር አለ። ሰላሑን የሆነው ነገር ያምራል፣ ወፈሳዱን ሌላው ነገር ይጠፋል። ሱሩሩን ደስታ አለ፣ በሌላ ጊዜ ሐዘኑን ሐዘን አለ። ከዛ በኋላስ ዱንያ ትጠፋለች፣ ነዓም እንዳለች ትወገዳለች። አኺራ ይመጣል። አኺራ ላይ ግን ثم يعلو الخير كله ኸይር ሁሉ የበላይ ይሆናል። والصلاح والسرور في الجنة ሰላህ መልካም ነገር፣ ያማረ ነገር፣ የሚያስደስት ነገር፣ ደስታ፣ ተድላ፣ ፈንጠዝያ የኩኑ ፊል ጀና ጀነት ውስጥ ይገኛል። ወየስፈሉ አሸሩ ኩሉ ሸር ሁሉ ይዘቅጣል፣ ይወርዳል። والفساد والحزن في النار ሐዘኑ፣ ትካዜው፣ ያ ሁሉ ፈሳዱ፣ ያላማረው ነገር፣ የሚያስቀይመው ነገር ሁሉ ጀሃነም ውስጥ ይሆናል፣ እሳት ውስጥ ይሆናል። አሁን joint venture ነው፣ አይለያይም፣ አንድ ላይ ነው የሚመጣው። አኺራ ላይ ግን ይበተናል። ሀከዛ። ስለዚህ ህይወት ምንድነች? ዱንያ እንዲህ ነች ብለህ ተረዳት። ነዓም ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ አዱንያ መልዑና ዱንያ የተረገመች ነች ይላሉ። የዱንያ ብዙ ነገሯ ሊያበሳጭ ይችላል። መልዑኑ ማ ፊሃ እሷ ውስጥ ያሉ ብዙ ነገር የተረገመ ነው። ነዓም ስለዚህ መዝለሉ፣ መስከሩ፣ በርቃን መደነሱ፣ ዚናው፣ ኸምሩ፣ ኢልሃዱ፣ ክደቱ፣ ኩፍሩ፣ ኒፋቁ፣ ሰውን መበደል፣ ይህ ሁሉ ዱንያ ላይ አለ። መልዑን ነው፣ የተረገመ ነው። አረ ብዙ ነገር የተረገመ ነው። የተረገመ ስራ የሚሰሩ ከሃዲዎቹ ካፊሮቹ ብዙ ናቸው ቁጥራቸው፣ ሙእሚኖቹ ግን ትንሽ ናቸው። መልዑኑ ማ ፊሃ ኢላ ዚክረላህ፣ የአላህን ስም ማንሳት ዚክር፣ ያ ግን መልዑን አይደለም፣ ያ መምዱሕ ነው። ይሄ ነው። ስለዚህ ዱንያ ዚክርላህ አለ። ዱንያ ላይ አላህን የሚያወድሱ ሰዎች አሉ። ወማ ዋላ የአላህ ዚክርና እሱን የተጎዳኘ ነገር መልካም ስራ እንደዚህ እንደዚህ ያለው መልካም ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አው ዓሊሙን አው ሙተዓሊማን፣ ዓሊሙ ወሙተዓሊም፣ ዓሊም ካለ አዋቂ ካለ ሰዎችን የሚፈይድ ካለ ያ መልዑን አይደለም፣ ኸይር ጎን ያለው ነው። የዱንያ ኸይር ጎኗ ላይ ያለ ነው። ሙተዓሊም ዒልም የሚፈልግ የሚያዳምጥ የሚመከር የሚገሰጽ መልካም ነገር ላይ ያለ ያ ምንድነው? የዱንያ መልካም አካል ላይ ነው ያለው። ምን ብትሆን ሁል ጊዜ ሳሒብህ ጓደኛ እንደምትፈልገው አይሆንም። ነዓም ያ አኺ ዒሽ ዋቂዓክ፣ እንዳለው እንደ ነገሩ አላህ እንደፈጠረው ኑር። ወላ ተዕሽ መዐል ኸያል አይሆንም። ሁሉ ነገር የሚያስደስት አይሆንም። አላህ ዱንያን እንደዚህ ስላልፈጠራት ይሄን ነገር ጀነት ላይ ነው አላህ Subhanahu Wa Ta'ala ያዘጋጀው። ነብዩ ሰለላሁ ዐለይሂ ወሰለም ላ የፍሩኩ ሙእሚኑን ሙእሚነተን ኢን ከሪሃ ሚንሃ ኹሉቀን ረዲየ ሚንሃ አኸር ይላሉ። ስለዚህ አንድ ሙእሚን የሆነ ሰው አንድ ሙእሚና የሆነች ሚስቱን አይጥላት፣ ከፍ ዝቅ አያድርጋት፣ ከሷ ተስፋ አይቁረጥ። አላህ ሲፈጥራት ከሷ አንድ አካል አንድ ባህሪ ከጠላ ረዲየ ሚንሃ አኸር ሌላ የሚያስደስት አካል አለው። ሚስትም እንደዚሁ ከባሏ ሁሉ ነገር መጥላት የለባትም፣ መጣል የለባትም። ነዓም ባልም እንደዚሁ የሚያስደስት አካል አለው፣ የሚያስከፋ አካል አለው። ዱንያ ላይ ነው ያለነው፣ ማቻቻል አለብን። ነዓም እንደዚህ ህይወትን ካልተቀበልን በስተቀር ሰላም አናገኝም፣ ከሀም ገም ልንርቅ አንችልም። ሰው ሲባል እንደዚሁ ነው። የፈለገ ዓሊም ቢሆን፣ የፈለገ ዛሂድ ቢሆን፣ የፈለገ ሙተዋዲዕ ቢሆን ሰዎች ሁሉ አይወዱለትም፣ ዓለም ሁሉ አይወድም። ነዓም من ذا الذي ترضى سجاياه كلها كفى بالمرء نبلا أن تعد معايبه። من አለ من ذا الذي ترضى سجاياه كلها ማን ነው ጠባኢኡሁ ስራው ሁሉ የሚወደድለት ማን ነው እሱ? ከፋ ቢልመርኢ ኑብለን አን ቱዓደ መዓይቡሁ ለአንድ ሰው ነቢል ስለመሆኑ የተዋጣለት ጥሩ ስለመሆኑ የላቀ ስለመሆኑ ይበቃዋል። አን ቱዓደ መዓይቡሁ የሱ መጥፎ ጎን መቆጠሩ። እገሌ እኮ እንዲህ ይላል፣ እገሌ እኮ እንዲህ ይላል፣ እዚህ ቦታ ላይ ተሳስቷል ከተባልክ ያ ይበቃሃል አንተ። አንዳንድ ሰው እሱ ምን ኸይር ነገር አለው፣ ያችን አንድ ነገር ሰርቷል ይባላል። መልካም ስራህ ከተቆጠረ መልካም ስራህ ብቻ እንዲህ ነገር ሰርቷል ሌላ ኸይር የለውም ከተባለ የአላህ ባሮች ዓሊሞች ዛሂዶች የሚሉህ ከሆነ እንደዚህ ፈወይሉ ለክ፣ ያን ጊዜ መጠንቀቅ ነው። ሰዎች ግን እዚህ ቦታ እንዲህ ብሎ የለም እንዴ፣ እዚህ ቦታ ተሳስቶ የለም እንዴ፣ እዚህ ሁክም እንዲህ እንዲህ ብሎ ሰጥቶ የለም እንዴ ካሉህ አስሉ ጥሩ ነገር ነው፣ የተቆጠረው ስተትህ ነው፣ ስተትህ ነው። ስለዚህ አብሽር። ለሰዎችም ግን እንደዚሁ ነዓም መልካም ነገር ሁሌ 100% አይሆንም እና አቻችለህ ኑር ነው። አንድ በጣም የሚገርም አባባል አለ። ምንድነው? አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም ሰፍህ እንዲያደርጉ አውቀው እንዳላወቁ እንዲያልፉ ያዛቸዋል አላህ Subhanahu Wa Ta'ala። ነዓም ይህን የተከተለ ሰው እያወቀ የሚዘል አውቆ እንዳላወቀ ሰምቶ እንዳልሰማ የሚሆን ካለ ይህ የሚደነቅ ሰው ነው። ይሄ ነው ሰዓዳ ያለው። ምን አሉ? ለይሰ الغبي بسيد في قومه لكن سيد قومه المتغاب። الله ليس الغبي بسيد في قومه ሞኝ የሆነ ሰው በህዝቦቹ ውስጥ ሰይድ የበላይ ሊሆን አይችልም ማለት። ሰይድ አይባልም። ይሄ ሞኝ የሆነ ሰው አስሉ ሞኝ የሆነ ሰው። ላኪነ ሰይደ ቀውሚህ المتغاب ነገር ግን አውቆ የሚሞኝ ሰው ሰምቶ እንዳልሰማ የሚሆን እያየ ስህተትን የሚያልፍ እንደ ተሞኘ የሚሆን ሰው ያ ነው ሰይድ ሊባል የሚገባው። ነዓም። ስለዚህ አይተን አንዳንዴ እንዳላየን ስንሆን፣ ሰዎችን ስናልፋቸው፣ አፉ ስንላቸው፣ ያን ጊዜ ሰዓዳ እናገኛለን፣ ደስታ እናገኛለን፣ ሐዘን ይለቀናል። اقبل الحياة كما هي لأنها خلقت هكذا. وصلى الله وسلم على نبينا محمد وعلى آله وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.